ያው እንደምታውቁት ዛሬ መስከረም 3 የነ ጆን ዳንኤል የክስ ጉዳይ ቀጠሮ ነበረው። እናም ዛሬ ላይ በዋለው የፍርድ ቤት ውሎ መሰረት አቃቢ ሕግ በነ ጆን ዳንኤል ላይ ክስ ከፍቷል። ነገር ግን የከፈተው ክስ ከዚህ በፊት በተጠረጠሩበትና ምርመራ ሲደረግበት በነበረው በሽብርተኝነት አይደለም። እናም የፍትህ ሚኒስቴር አቃቢ ሕግ ዮሐንስ ዳንኤልን ጨምሮ በስድስት ግለሰቦች ላይ ሶስት ክሶችን መስርቷል። እናም እነዚህ ሶስት ክሶች አውሮፕላንን አላግባብ በመያዝ፣ በማህበራዊ ሚዲያ አማካኝነት በቀጥታ በማስተላለፍ፣ መልካም ስም የሚያጎድፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት በማሰራጨትና የመንግስት ሰራተኛ ኦፊሻላዊ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ የሚሉ ናቸው። በሁለቱ ወንጀሎች ሁሉም ሲከሰሱ፣ ነገር ግን የመዝገቡ መጠሪያ የሆነው ጆን ዳንኤል ወይም ደግሞ ዮሐንስ ዳንኤል በሶስቱም ተከሷል።
ሰላም፣ እንደምን አደራችሁ። መልካም ሰንበት። ዛሬ የምናገርበት ርዕስ ሰዎችን ከእምነት ቦታ የሚያጠፉ ተመጻዳቂ አገልጋዮች በሚል ስም ነው። ከራሴ ተሞክሮ ለመነሳት ከረጅም ዓመታት በፊት በአንድ እኔ በማመልክበት ቤተ ክርስቲያን ውስጥ አንድ ቅዳሜ ምሽት የፓስተሩ ባለቤት ወንድሟ ተረታለች የሚል ተነገረን። So ነገ church አይኖርም ይሆናል፣ እዛ ነው የምንሄደው ብለን ስንል አይደለም፣ አገልግሎትማ አይጓደልም ምናምን ተብሎ church ሄድን እሁድ። የዛን ቀን የምታገለግለን ባለቤቱ ነበረች እና ብዙ ጊዜ ተፈራርቀው ነው የሚያገለግሉን እና ባለቤቱ ያገለገለችን ነበርና በአጠቃላይ የዛን ጊዜ የፈጀችው፣ ሰዓቱን ሁሉ የፈጀችው፣ ከጸሎት ጀምሮ የነበረውን ጊዜ በጣም መጽናናቷ፣ እግዚአብሔር እንዴት እንዳጽናናት፣ እንዴት እንደበረታች፣ እንዴት እንደጠነከረች የሚያሳይ ነው ትምህርት የሚያስተማረችን። ከመጽሐፍ ቅዱስ ጋር እያዋዛች ምንም ሰው ቢሞትባችሁ ምን ማዘን ምን ማለት አያስፈልግም። እግዚአብሔር ነው ሰውን የሚፈጥረው። እግዚአብሔር በቃ ባለ ጊዜ ይሄዳል። ስለዚህ ቶሎ መጽናናትና አማኝነታችንን ስናሳየው እግዚአብሔር ደስ ይለዋል ምናምን እያለች ብዙ አስተማረችና ማንም ሰው እኔ ጋር ለቅሶ እንዳይደርስ፣ ለቅሶ ብሎ ማንም እንዳይመጣ፣ እኔ ተጽናንቻለሁ፣ እግዚአብሔር መንፈስ ቅዱስ አጽናንቶኛል ብላ በደንብ አስተማረች ማለት ነው። ከዛ okay በቃ አገልግሎቷን ስትጨርስ ያው ሄደን አቀፍኳትና እግዚአብሔር ያጽናሽ፣ ጥሩ ነው፣ በርትተሻል ምናምን ብያት ሄድኩኝና ልንወጣ ስንል ውጪ እየተሰባሰቡ ነው የቸርቹ አባላት። እንደምታውቁት ውጭ ሀገር ብዙም አይደለም፣ ወይ 50 ወይ 40 ሰው ነው የሚሰበሰበው church ውስጥ እና ደጅ ላይ እየተሰበሰቡ ነው። ምንድነው? ለቅሶ ልንሄድ። የት? የፓስተር ሚስት ጋር ነው እንዴት ነው ወንድሙ? እንዴ ተጽናንቻለሁ፣ እግዚአብሔር አጽናንቶኛል፣ ማናችሁም ወደ እኔ አትምጡ ብላ እያለ እንዴት እንሄዳለን? አይ እንሄዳለን። በቃ እናንተ ሄዱ። እኔ የተጽናናውን ሰው ለማሳዘን አልሄድም። እቺ እህት ተጽናንታለች፣ እግዚአብሔር አጽናንቷል። ደግሞ ጠጋ ብዬ አቅፌ ሁሉ በመጽናናትሽ ደስ ብሎኛል፣ እግዚአብሔር ደግሞ ያጽናሽ ምናምን ብያታለሁ። አልሄድም አልኩ። ሌሎች ሄዱ። ከዛን ቀን ጀምሮ ሌላ ጊዜ ልታስተምር ስትነሳ ምንድን ነበር የምትለው? ለቅሶ እንኳን ማይደርሱ አሉ እኛ መካከል እያለች ታስተምር ነበር። እኔ ግን ለቅሶ ላለመድረስ አይደለም፣ ስለ ተጽናናች ነው። አንዳንድ ተመጻዳቂ የሆኑ አማኞ የቤተ ክርስቲያን አስተማሪዎች ራሳቸው የማያረጉትን ነገር በሰው ላይ መጫን፣ ራሳቸው በሕይወታቸው የማይገለጥ ነገር ሌላ ሰው ላይ እንዲያደርግ ሰው ላይ ግፊት ማድረግ። ሰው እኮ በመጀመሪያ እምነት ቦታ የሚሄደው ደካማ ስለሆነ።
ሰሞኑን አንዲት ፌስቡክ ላይ ማውቃት ልጅ ምን ብላ post ታየው፣ እንዲያውም ሳል comment በት ጊዜ ሆኜ አለፈ። ለሚስትህ invest አድርግባት፣ ከተማ ውስጥ እንደምታያቸው፣ social media ላይ እንደምታያቸው ሴቶች እንዲያምሩባት ከፈለክ invest አድርግባት። ሞሮኮ ማሳጅ ምናምን የሆነ CeraVe ምናምን ብላ brand ኦች ጠቅሳ ምናምን እነዚህ ነገሮች ያስፈልጓታል እና ከዛ you will see አንተ አጠገብህ ያለችው ያለምንም filter የምታያት ሚስት እንዴት ቆንጆ እንደሆነች ታያለህ ምናምን የሚል ነገር post አየሁና ጥሩ ነው መልእክቱ ቆንጆ ሆኖ ሳለ እኔ ግን እነዚህ የሚገዛዙ ነገሮች፣ commercialize የሚደረጉ ነገሮች በተለይ ያለንን ነገር ለመጠበቅ ፀሐይ፣ በአቧራ፣ በተለያየ ምክንያት፣ በእድሜ ምክንያት skin ኣችን እንዳይበላሽ maintain ለማድረግ፣ ያለንን ነገር maintain ለማድረግ ነው እንጂ የሚጠቅሙት ብዬ ነው እንጂ የማምነው የሚያሳምረው፣ እድሜያችንን ያለ እድሜያችን እንዳታረጅ የሚያደርገው ሰላም ይመስለኛል። እና ሰላምሽን በሰጠሽ ኧረ እያልኩ ነበረ post ኡን አይቼው። ሰላምና ፍቅር ይመስለኛል። በጣም ደስ የሚል የሆነ ሳቅ የሚያስቀው፣ glow የሚያስደርጋች ከውስጥ ከውስጥ የሚወጣ ነገር ይመስለኛል skin ላይ የሚታየው። ከምትበሉትና ከእንትኑ ከረፍታችሁ ከጥሩ እንቅልፋችሁ ባሻገር የእውነት ውስጣችሁ ያለ ሰላምናችሁ እና ከ partner ኣችሁ የምታገኙት ፍቅር ይመስለኛል በጣም ቆንጆ የሚያደርጋችሁ እንጂ ውስጣችሁ ቁስል እርር እያለ የፈለገ ነገር ብትለቀለቁ፣ ብትቀቡ፣ ምን ጢስ ብትውሉ ምናምን ስትፈገፍጉ ብትውሉ ማዲያት ነው የምታተርፉት እንጂ glow ማድረግ አትችሉም። አይናችሁ እስከሚስቅ ድረስ የእውነት ሳቅ መሳቅ አትችሉም። እና ሰላም ይስጥሽ፣ ይውደድሽ፣ ያፍቅርሽ።
እኔ ከሁሉም የሚገርሙኝ ሰዎች ጭንቅላታቸውን ትራስ ላይ ሲያሳርፉ ወዲያውኑ የሚተኙ ሰዎች ናቸው። የሚገርም ተሰጥኦ ነው የእናንተ። እኔ ልክ ለመተኛት ሳስብ በዚያ ሰዓት ማያሳስበኝ ነገር አይኖርም በዚህ ዓለም ላይ። ህይወቴ ላይ እየተጫወትኩ መሆኑ ትዝ ይለኛል። ወይ ቀኑን ሙሉ ሳወራ የነበረውን edit እያረኩ እንደዚህ ብላቸው ይሻል ነበር ብዬ አስባለሁ። ሀሳቡን ላባጣ ለምንድን ነው በጊዜ የማልተኛው እያልኩ አስባለሁ። ብቻ በዛ ሰዓት አይምሮዬ ማያፈልቀው ነገር የለም በዛ ሰዓት እንዳልተኛ።
በሳምንት አንድ ቀን ወስነሽ ልብስሽን ፕላን ማድረግ ምን ያህል ጊዜ save እንደሚያደርግልሽ አስበሽው ታውቂያለሽ? አብዛኞቻችን ገና ሰውነታችንን ለመውደድ እየሞከርን ነው። የሚያምርብንን የማያምርብንን በደንብ ለማወቅ እየሞከርን ነው። አለባበሳችንን ለማስተካከል እየሞከርን ነው። ለዛም ስንለብስ ብዙ ደቂቃዎች ሊፈጁብን ይችላሉ። እንደዛ ደግሞ ሲሆን ትምህርትም ሆነ ስራ እንዲረፍድብን፣ እንድንስተጓጎል ያደርገናል። ነገር ግን በሳምንት አንድ ቀን እንደዚህ መርጠን ካዘጋጀን አንስተን አድርገን ማውጣት ብቻ ነው። ስለዚህ እንደዚህ እየተቸገራችሁ ያላችሁ ይሄን ብትሞክሩት ብዬ እመክራችኋለሁ። ከዛ በኋላ አንስታችሁ አድርጋችሁ ማውጣት ብቻ ነው። ስራም ትምህርትም ማርፈድ ቀረ። ብዙ ደግሞ ተጨማሪ ደቂቃዎችን ሌላ ለምታደርጉት ነገር ማዋል ትችላላችሁ ማለት ነው። እስቲ ይሄንን tip በዚህ ሳምንት ሞክሪና ለውጡን እይ። በዛውም ሙዚቃሽን ከፍተሽ ደግሞ ከሆነ አንድ በሳምንት ውስጥ የምትዝናኝበት ጊዜ ኖረሽ እንደማለት ነው። በአንድ ድንጋይ ሁለት ወፍ። ቻው የኔ ሽቅርቅር።
Ẹ pẹ̀lẹ́, ẹ pẹ̀lẹ́. Ah, òbí fèsì ń ṣe jáde bóyá pupa.
ወይኔ ኤክሴ፣ ወይኔ ኤክሴ፣ ጉድሽ ጉድሽ።
ሰላም ነው? አይቼሻለሁ።
አይ እርሜን ባልዘንጥ እጅ ምን ይሻለኛል? አይ ዛሬ እንደዚህ ሆኜ ታገኘኝ። ሰላም ነው። ምቀኛ እንደዚህ ሆኜማ ሰላም ትለኛለች። አይ እኔ መሰለ ልጅ ዛሬ እንደዚህ ሆኜ አገኘኝ። አይ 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 ዘነጥናታ የታለሽ አዳሜ ዛሬ ማንም የለም። ዛሬ ማንም የለም። እንደዚህ ለብሼ ወጥቼ እድሌ ነው። የድሮ አውቃለሁ። አይ አይ እድሌ ምንድን
ዛሬ ደግሞ በቤት ውስጥ ፀጉር እንዲያድግ ምን ማድረግ አለብን? የተሰባበረ ፀጉር፣ የሚነቃቀል ፀጉር ምናምን የመሳሰሉ የሚጠግኑ ነገሮች አንድ ሶስት እነግራችኋለሁ። ከዛ መጨረሻ ላይ ደግሞ በጣም ሁላችን የምናደርገው ነገር፣ በጣም መጥፎ የሆነ ነገር እነግራችኋለሁ። Avoid መደረግ ያለበት ነገር ነው። ለዚህ በደንብ ተከታተሉ። ኬሚካል ከመጠቀማችን በፊት እነዚህን home remedy ዎች መጠቀም ጥሩ ነው። ምክንያቱም መድኃኒቶችን ስንጠቀም ከ side effect ጋር ነው የሚመጡት። እነዚህ home remedy ዎች ወይም ደግሞ በቤት ውስጥ የምናዘጋጃቸው ግን natural ነገሮች ስለሆኑ research የተደረጉትን